እንደሚታወቀው በ27 ዓመት የሊቀ ሰይጣን ወያኔ ጎጠኛ፣ ዘረኛና ሰይጣናዊ ዘመን ገርበብ ብለው በተተው በሮች ሁሉ በመግባት ሁሉንም የሰላማዊ ትግል አማራጮችን በርካታ ታላላቅ ምሁራንና ኃላፊነት የሚሰማቸውን የኢትዮጵያ እንቁ ኃይሎች እስከ ጥግ ድረስ ተሸክመው በከፍተኛ ብስለትና ጥንቃቄ በመውሰድ በተለያየ ጊዜ በሚገባ ሞክረዋል። ሆኖም ማህበረሰቡን እንደ ቅርጫ ስጋ በመከፋፈል በየተራ በመፍጀት የበላይነቱን በማስጠበቅ መቀጠልና ሁሌም ራሱን ብቻ የበላይ አድርጎ መኖር የሚፈልገው የሊቀ ሰይጣን ወያኔ ኃይል በንጹሃን ኢትዮጵያውያን ደም ፊቱን በመታጠቡ ለ42 ዓመት ከገባበት የቤት ጣጣ መላቀቅ ተስኖት እስከ አንገቱ ተነክሮ በሚፈሰው የንጹሃን ደም በገነባው የግፍ ባህር ውስጥ መዋኘትን እንደ ታላቅ ክብር በመቁጠር አጠናክሮ ቀጥሎበታል። ይህ ከሰይጣንም በላይ ሰይጣን የሆነ እርጉም ኃይል የኢትዮጵያውያንን ጨዋነት፣ ትዕግስትና ቻይነት የማይገባው ድንጋይን በጥፊ ኃይል ነው። ስለሆነም እኛ ኢትዮጵያውያን ይህ የሊቀ ሰይጣን ወያኔ ኃይል ገጣጥሞ የሰጠንን የ84 የዘር ሳጥኖች ሰባብረን በመጣል በጋራ በመቆም ሀገራችንንና ራሳችንን ከዚህ ሰይጣናዊ ኃይል ነፃ እናውጣ። በዚህ ሂደት በሊቀ ሰይጣን ወያኔ የጸጥታ ኃይል ከሚደርስብን አላስፈላጊ የጭካኔ እርምጃና አደጋ ለመከላከል ያለንን ተፈጥሯዊና ሕጋዊ መብት በመጠቀም የጥንቃቄ ስልቶችን መከተል ብልህነት ብቻ ሳይሆን ግዴታ ነው። ከዚህ የሚከተሉት የትግል ስልትና መመሪያዎች በመላ ኢትዮጵያ ባሉ ከተሞችና መንደሮች በአንድ ቀን ማስተሳሰርና መተግበር። 1. በሚገባ የምናምናቸውንና የምናውቃቸውን ሰዎች በጥንቃቄ መለየት። 2. የለየናቸውን የትግል ጓዶች ለትግልና ለለውጥ ያላቸውን ዝግጅትና ቁርጠኝነት መለካት። 3. ሁለት በሁለት አደረጃጀትን መመስረት፣ ግንኙነትን መከታተል፣ ማጠንከር፣ መረጃዎችን በከፍተኛ ጥንቃቄና ምስጢራዊነት መለዋወጥ። 4. የትኩረት አቅጣጫ ወይም target የሆኑ የሊቀ ሰይጣን ወያኔ ኃይሎችን የእነሱን የህይወት ዘመን አሽከሮችና አጋፋሪዎች መግቢያ፣ መውጫ፣ ማምሻ፣ መዋያና መዝናኛ ማጥናት፣ በማስረጃ ማረጋገጥ፣ በእኛ ተጽዕኖ ስር ማድረግና እርግጠኛ መሆን።
ዛሬ የሆነ ነገር ይዤላችሁ መጥቻለሁ። እንዳለቀ share አድርጋችሁ invite በማድረግና share በማድረግ ተባበሩ ሁላችሁ።
5. የጥንቃቄ ፈለጎችን በመከተል ጉዳትን፣ ስህተትን በመቀነስ ራስን በተናጥልና በቡድን ለወሳኝ እርምጃ ምንጊዜም ዝግጁ ማድረግ። 6. ምንጊዜም በእቅድም ይሁን በአጋጣሚ የሚፈጠሩ ምቹ ሁኔታዎችን መጠቀም፣ እቅድን፣ ዓላማን በሚገባ በስራ ላይ ማዋል፣ ከዚያም መሰወር። 7. ራስን ለሌላ ወሳኝ እርምጃ መልሶ ማዘጋጀት፣ ሁሌም የጥንቃቄ እርምጃ መከተል። 8. የሚወሰዱት እርምጃዎች በሊቀ ሰይጣን ወያኔ ማነቢያ ተቋማት እና የእነኚህን ተቋማት ቁልፍ የሊቀ ሰይጣን ወያኔ ኃይሎችና አባሪዎቻቸው ላይ ብቻ ለይቶ በሚናቸውና በእኩይ ተግባራቸው ደረጃ ላይ በመመስረት በተጠና ሁኔታ መፈጸም። 9.
ገብቻለሁ። ቀስ ብለህ አዋራኝ።
የሚወሰዱት እርምጃዎች ተጨባጭ ውጤት ማምጣት በሚችልበት ደረጃ ማሰብ፣ ማቀድ፣ መፈጸም፣ ውጤቱንም ማረጋገጥ።
መልእክት አለ?
10. ማስረጃን ማጥፋት፣ መሰወር፣ ፈጽሞ እጅ አለመስጠት፣ የማይቀር ከሆነ ግን በደንብ ጠላትን ተፋልሞ መጣል፣ ካልሆነ ግን ጠላትን ጥሎ የቀበሮ ሳይሆን የአንበሳ ሞት መሞት የግድ ነው።
እሺ። Okay።
ለዓላማ ማስፈጸሚያ የሊቀ ሰይጣን ወያኔ ኃይላትን ግብዓት በጥንቃቄና በኃይል የራስ በማድረግ መጠቀም።
Okay፣ ቶሎ ላክልኝ። እሺ፣ እጠብቃለሁ።
ከዚህ ቀጥሎ ለናሙና በተጠቀሱና ባልተጠቀሱ የኢትዮጵያ ከተሞች በአንድ ቀን የህዝባዊ አመፅና እምቢተኝነትን ለመፈጸም የተነደፈ እቅድ ወይም ፕላን።
Okay።
አዲስ አበባ፣ ቡራዩ፣ አለም ገና፣ ሰበታ፣ ዱከም፣ ሆለታ፣ ሙገር፣ ቢሾፍቱ፣ ደብረ ዘይት፣ አዳማ፣ ናዝሬት፣ ጎንደር፣ ወልቃይት፣ ጠገዴ፣ ሁመራ፣ ዳንሻ፣ ሶርቃ፣ አዲስ ዘመን፣ አዘዞ፣ ንፋስ መውጫ፣ አሰላ፣ አርሲ ሮቤ፣ አዋሽ፣ አሰበ ተፈሪ፣ ሂርና፣ ቁልቢ፣ ሐራማያ፣ ሐረር፣ አማሬሳ፣ ድሬዳዋ፣ አወዳይ፣ ባቢሌ፣ ጨለንቆ፣ ገለምሶ፣ ጅጅጋ፣ ጎዴ፣ ቀብሪ ዳሃር፣ ዘዋይ፣ አርሲ ነጌሌ፣ ሻሸመኔ፣ አዋሳ፣ ይርጋለም፣ ክብረ መንግስት፣ ዲላ፣ አርባ ምንጭ፣ ሀገረ ማርያም፣ ሻኪሶ፣ ወላይታ ሶዶ፣ ወልቂጤ፣ እንሙር፣ እንድብር፣ ሆሳና፣ ባሌሮቤ፣ ጎባ፣ ነገሌ ቦረና፣ ደጀን፣ ደብረ ማርቆስ፣ ባህር ዳር፣ ዳንግላ፣ ሰሜን ሸዋ፣ ደብረ ብርሃን፣ ደብረ ሲና፣ ሸዋሮቢት፣ ደሴ፣ ኮምቦልቻ፣ ወልዲያ፣ ራያ፣
Share invite ተደራረጉና share በማድረግ ተባበሩ። ሌሎቻችሁ ከቻላችሁ ማለት ነው።
ሸበል በረንታ፣ ሞጣ፣ አፋር፣ ኤርታሌ፣ አብዓላ፣ አሳይታ፣ ገዳማይቱ፣ አዋሽ፣ ከፋ፣ ቦንጋ፣ ሚዛን፣ ቴፒ፣ ጅማ፣ አጋሮ፣ ቶባ፣ ደንቢ፣ ገቺ፣ በደሌ፣ ጮራ፣
ቶሌ እስቲ ስለ ሸኖ አውራ።
ሩሙ፣
ሸኖ የቅቤ ሀገር።
መቱ፣ ጎሬ፣ ቡሬ፣ አንቦ፣ ሻምቡ፣ ግንጪ፣
ፍስሐ ገብረ ማርያም ጠንቋይ ነው ያልከኝ?
ስሬ፣ ነቀምት፣ አርጆ፣ ደምቢዶሎ፣ ጋምቤላ፣ አቦቦ ወዘተ።
ኪሳችሁ ውስጥ ነው ያለ ነው። ጥንቆላ አይደለም። አባቶቻችሁ ኪሳችሁ ውስጥ ነው ያለ ነው። ኪሳችሁን ውልቅ አድርጎ ማየት ነው።
የዲያስፖራ ተግባርና ኃላፊነት። 1፣ ለቤተሰቦቻችሁ ህዝባዊ አመፅና እምቢተኝነትን
እባካችሁ ኤርትራኖች፣ እዚህ የኤርትራኖች አላችሁ፣ መልስ ስጧቸው በትግረኛ ለሊቀ ሴጣን ወያኔዎች ኤርትራኖች።
2፣
ውድድ እንደማደርጋችሁ በጣም ቋሚ ኤርትራኖች አሉ እዚህ ላይ፣ እዚህ page ላይ።
ማንኛውንም
እኔ መልስ በትግርኛ ስጧቸው እናንተ ኤርትራኖች።
የስራ ማቆም አድማ የያዙ ወረቀቶችን post ማድረግና share በማድረግ ትግሉን ማቀጣጠል። 4፣ ገንዘብ በሐዋላ በቀጥታ አለመላክ። 5፣ ከኢትዮጵያ የሚመጣን የሰይጣን መተት የተተበተበበትን እንጀራ አለመግዛት። 6፣ ከኢትዮጵያ የሚመጣን ማንኛውም የምርት ውጤት አለመግዛት። ውድ እናት ሀገር ኢትዮጵያ
ወይም ሞት።
ሞት። በእኛ በኩል ሊቀ ሰይጣን ወያኔ በእናት ሀገራችን ኢትዮጵያ እምብርት ላይ የሰካውን ሳንጃ ነቅለን ሰባብረን እስክንጥል ድረስ እንቅልፍ የሚባል
ፈጽሞ አንተኛም።
ኢትዮጵያ ለዘላለም በክብር ትኖር።
ለዘላለም
ቶሎሳ ኢብሳ፣ ኮድ 1316፣ ኮድ 97፣ ኮድ 2012፣ ኮድ 444፣ ኮድ 1012፣ ኮድ በለጥካቸው፣ ኮድ 77 እና
ስውሩ ኮድ። በነገራችን ላይ ዘፈን እንዳናቀርብ ይኸውላችሁ፣ ዘፈን ምናምን እንዳላቀርብ ወያኔዎች አንድ ነገር መጠቀም ጀምረዋል። ዩቱቧን ያለችዋን ዩቱብ ለማጥፋት እየተሯሯጡ ነው ያሉት። ለዛ ሲባል ዩቱብ ላይ ዘፈን ስናቀርብ ዩቱብ ላይ ይገቡና copyright ብሎ ወዲያውኑ ሪፖርት ያደርጋል። ስለዚህ ያንን ጥቃት ለመከላከል ስንል ማንኛውንም ዘፈን አናቀርብም ማለት ነው። ማንኛውም ዘፈን ራሳችን ለመከላከል ከዚህ በኋላ ማለት የተለያዩ ንግግሮችን ያው ኮድ 97 አለች። ኮድ 97 የተለያዩ ንግግሮችን በማቅረብ በዚህ ብቻ ላይ እናደርጋለን። ከዚህ በኋላ ዘፈን የሚባል ራሳችን ከጥቃት ለመከላከል ስንል copyright እየተባለ YouTube ላይ ሪፖርት እየተደረገ ዩቱቡን ለማጥፋት እየተሯሯጡ ነው ያሉት። ስለዚህ ይሄን ነገር ራሳችን ለመከላከል ብለን ቀጥታ ምን እናደርጋለን? ራሷ ኮድ 97 ከዚህ በኋላ ማለት ነው የተለያየ የሚነበቡ ጽሁፎችን፣ አስደማሚ የሆነ ጽሁፎችን በማንበብ ማለት ነው ይሄን ነገር እንድትተባበር እናደርጋለን ማለት ነው። ይሄንን ነው የምንላችሁ። Okay። በነገራችን ላይ በዚህ አጋጣሚ ማስታወቂያ ልንገራችሁ። ሲያትል ያላችሁ አንሻ ሰለሞን ቅዳሜ ዕለት ማለት ነው፣ ቅዳሜ ዕለት ከሻምበል ጋር ሁና ታዘጋጃለች። ስለዚህ ማለት ነው አዲስ ዘፈን ይዘው ከሻምበል ጋር ማን ነው አንደኛው ልጅም አለ፣ ሶስት ናቸው። እባካችሁ ሲያትል ያላችሁ ኢትዮጵያኖች አንሻ ሰለሞን፣ እነ ሻምበል በላይ፣ እነ ሻምበል ሆኖ ሶስት ሆኖ አዲስ ዘፈን የወጡት ጋር ሲያትል ላይ ያደርጋሉ እና እባካችሁ ወገኖቼ እዛ ጋር በመገኘት ኢትዮጵያዊነት አንድነትን ይሄን ነገር አንድነትን ለማጠንከር የበለጠ አንድ ላይ ቆሞን ለማየት ያን ነገር አድርጉ። ትኬት ያልገዛችሁ ትኬት ግዙ። እዛ ቦታ ላይ ኮንሰርቱ ላይ ለመሄድና የዛ ዝግጅቱ ላይ ለመሄድ ሁላችሁም ኢትዮጵያኖች፣ ሲያትል ያላችሁ ኢትዮጵያኖች ሁላችሁም በነቂስ እንድወጡ እና በነቂስ ሄዳችሁ እንድትሉ እንድትታመሙ ከዚሁ እንጠይቃችኋለን። ይሄንን ነው የምላችሁ። ቀጥታ ወደ ርዕሳችን ስንገባ እንትን በኋላ ላይ የሀንዲሻ ሰለሞንና እንትን የሻምበልን በኋላ ላይ እነግራቸዋለሁ። ማስታወቂያው እጄ ላይ ስለሌለ ነው እንዳለ ማስታወቂያ እጄ ላይ text አድርጉልኝ። ማስታወቂያ የት ጋር እንደሆነ address ኡን ምናምን address ኡን text አድርጉልኝና በኋላ ላይ ማስታወቂያ ላይ ልጨርስ ስል እነግራቸዋለሁ። ይሄ አስቀድሜ ቀጥታ እንትን ነው የምላችሁ። የሀንዲሻ ሰለሞንና የሻምበልንና የዛኛው ዘፋኝም ሶስት ናቸው ዘፋኞቹ ሲያትል ላይ የሚያደርጉት ማስታወቂያ ሙሉ እንትን እስከነ address ኡ ካላችሁ address ኡን text አድርጉልኝ። በ address ኡ መሰረት እነግራችኋለሁ ማለት ነው። የመጀመሪያው ርዕስ እንግዲህ ዛሬ አስደማሚ ነው። አስደማሚ ነገር ይዘንላችሁ መጥተናል። አንደኛው ይላል መጀመሪያ አይበገሬው እንነሳ እስቲ። አይበገሬው ከአይበገሬው ነው የምንነሳው። አይበገሬው እስክንድር ነጋ ከሱ ነው የምንነሳው። ስለዚህ አይበገሬው ብለናል። አይበገሬው በማለት ዛሬ መጨረሻ አይበገሬው እስክንድር ነጋ በማለት ዛሬ ቁጭ አድርገን ሰይመናል። በቃ ከዚህ በኋላ አይበገሬው እስክንድር ነጋ በማለት የመጨረሻ ትክክለኛ ስሙ እና በጣም የሚገባው ስም አይበገሬው በማለት አስቀምጠንለታል። እስቲ ስለ አይበገሬው መጀመሪያ ርዕሳችን የአይበገሬው ነው ማለት አንድ ይላል። አንደኛው ርዕስ የአምነስቲ ኢንተርናሽናል 50ኛ ዓመት ምስረታ በዓለ ስነ ስርዓት ላይ የክብር እንግዳ ሆኖ እንዲገኝ የተመረጠው አይበገሬው እስክንድር ነጋ የሌቄስታን ወያኔ ሚሊሻ ኃይል ከጉዞ ካስተጓጎሉት በኋላ ዛሬ ከሰዓት በኋላ ፓስፖርቱን መመለሱና ጉዞ መፈቀዱ ይላል የመጀመሪያው ርዕስ። ሁለተኛው ርዕስ ዶክተር አብይ ከጎንደር ሕዝብ ጋር እንዲገናኝ ለምን ስቴዲዮም እንዲያደርጉ ተፈለገ? ለምን እንደ ትግራይ ሕዝብ ጥያቄ አቅርቦ እንዲመልስ አዳራሽ ውስጥ እንዲደረግ አልተፈቀደም? ሶስተኛ፣ ኢቢሲ እያስተላለፈ በኢንተርኔት ነው ብሎ ምናምን ሲያሿሾፍና ሲያቆራርጥ የነበረው ለምን ያ ቀጥታ ሊተላለፍ አልተፈለገም? በዚህ አጋጣሚ የአማራ ሚዲያ፣ የአማራ ክልል ሚዲያ ለምን እሱ ራሱ በቀጥታ live ቀጥታ አላስተላለፈም? አሁንም ቢሆን ያለምንም ቅድመ ሁኔታ የአማራ ክልል ሚዲያ ያለምንም ቅድመ ሁኔታ ሙሉ ቪዲዮን ሊለቅልንና ልናየው ይገባል። አስረግጠን እነግራለን። ኢቢሲ ደግሞ ለምን እንደምታቆራርጥ ያው የታወቀ ነው። የማይጨውን ጦርነት ሲያነሳ ሲታቆርጠው ነበር። የአጼዎቹን ትልቅ ታሪክና እንግዲህ ከአማርኛ ንግግር ወደ አማርኛ ፊደል ያመጡበትን ታሪክ ምናምን ከዛ ሁላ ስታቋራርጥና እንትን ስትል ነበር። እሱ ግድ የለም፣ እሱ ይሄን ሰሞን ይወጣል የለ አንተ ጎፍጫላ ጉፍጫላ ዘራ አስገዶም አይደለ ይሄን ነገር እያስደረገ የነበረው? ዘራ አስገዶም አታ ባይ አታ ይሄ ሰውዬ ይሄ ማነው አስነክተ ነው ከእንደገና መረብ ኳስ ሊጫወት እየሄደ ነው። እግር እንትን መረብ ኳስ ሊጫወት ነው። ቧ ቧ ቧ ቧ መረብ ኳስ እየተጫወተ የነበረ ሰውዬ ከእንደገና ቅርጫት ኳስ ሊጫወት እየሄደ ነው። ዋይ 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 አታ ግደፈው ምናምን ይሄ እንዳታስተላልፍ ሲል የነበረው ዘርአይ አስገዶም አቆራርጦ በኢንተርኔት የተነሳ ነው። ኢንተርኔት ነው ዋ ግደፈው ምናምን ስትል የነበርከው ግድ የለም ትንሽ እናላግጥብሃለን መለጋቀስ ስላለ ማለት። ስለዚህ የወላችሁ ወገኖቼ በአጠቃላይ ሌሎቻችሁ ጣት የምታነሱ ደግሞ አላችሁ። ዶክተር አብይ ላይ ለምንድን ነው ጣት የምታነሳ ምናምን? እኔ እየሰማኝ ነው። ይኸውልህ ወንድሜ እኔን አታቁኝም ማለት ዶክተር አብይ እዚህ ጋር ለመምጣት ይሄ ኮድ ምንድን ነው ያደረገው? ልብ ብለህ በደንብ አጥና፣ ወደኋላ ተመለስና ምንድን ነው ያደረገው? ምን አይነት መስዋዕት ከፈለ? ከዛ በኋላ ሄድና የሰውዬ ከእግር ኳስ ሲጫወት ወደ መረብ ኳስ ሲጫወት እኔ ማን ነኝ? እኛ ምንድን ነን? እኛ ለኢትዮጵያኖች በንጹህ የቆምን ነን። የእናታችን ልጅ ሊቀ ሰይጣን ወያኔን ደግፎ ከመጣ አምረውም እኛ። ስለዚህ እዚህ ጋር ሊሰመርበት ይገባል። አንተ ትላንት ያው ዛሬ አቋምህ ከተንሸራተተ አልፋ አንፋታም እኛ። አሁንም ቢሆን ምስጢራዊ 20% አለው። ዶክተር አብይ ላይ አስራ ምናምን ቀን አስቀምጠንለት ነበር። ግን አሁን ምንድን ነው ኮድ 44 የተናገረው ነገር አለ። 20% የመጨረሻ አለች ምስጢር፣ በጣም ጥብቅ የሆነ ምስጢር፣ ውጪ ላይ መገለጽ የሌለበት በጣም የሚጠበቅ ነገር፣ በጣም የሚጠበቅ ነገር 20% አለች በዶክተር አብይ ላይ። ስለዚህ 80%ኡ እንዳለ አፈር ቢያበላው 20% የተቀመጠችዋ ነገር አለች። ስለዚህ በኮዱ መሰረት ተነጋግረንበት በጣም ውስጥ ለውስጥ በጣም በሰከነ ሁኔታ ተነጋግረን ምን ብለን በጣም ተፋይተን 20%ኡን ይዘን ማንኛውም የተለያዩ ነገሮችን ላለመግለጽና 20%ኡን እንዳለ እየጠበቅን በስነ ስርዓት በትዕግስት 20%ኡን እየጠበቅን 80%ኡን አፈር እንዳበላ ያው እንግዲህ እሱን እንቀጥላለን። ማለት ያ ማለት 20% እና 80% ይለያያል ወገኑ፣ እየሰማኝ ነው። 80% አፈር ከበላው እኔ አንተም ቢሆን መቼ አላምንህም ማለት ነው። 20% ግን የሆነ ነገሮች አሉ፣ የሆነ ነገር በጣም የሚጠበቅ እና ነገሮች ካልተፈለጉ 20%ኡ እንደሚሆኑ ይታወቃል። ይሄንን እኛ ምስጢሩን እናውቃለን። ውጪ ላይ ብንናገር ሊቀ ሰይጣን ወያኔ ራሱ እሰይ ይላል፣ ከእንደገና ይጠናከራል ማለት ነው። ከእንደገና ዋይ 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 ኣታ ኣታ እያለ ራሱ ማለት ራስ በራሱን ያጠራና ከእንደገና ሌላ ነገር ያደርጋል። ስለዚህ እኛ ምልክት አንሰጥም። ሊቀ ሰይጣን ወያኔ 20% አለ። ሊቀ ሰይጣን ምልክት አንሰጥም። ምንም ውጪ ላይ ባለድርሻ አካላት 20%ኡ ምንድን ነው የምትሉት የተቃዋሚ ኃይሎች ምናምኖች የባለድርሻ አካላት 20% ምንድን ነው ይሄ ምስጢር ማወቅ እንፈልጋለን ካላችሁ በውስጥ መስመር እነግራችኋለን። በውስጥ ጠይቁን። 20% የሚያሳምንና ራስህ የምታየው የሚዳሰስ ነገር ውጪ ላይ ከሌላ ጋር አገናኝተን ስነግርህ ልክ ነው ብለህ ትቀበላለህ። 20% አንተም በትዕግስት ጠብቃለህ። 20% እንጂ እኔ 80% ጨርሼው ነው የለም እንደዚያ ነገር። ይሄን ነው የምለው። ይሄንን ነው የምንለው ማለት። ስለዚህ ጣት የምታነሱ ሰዎች ይቅርታ ወገኖች፣ እኔ በወንድሜ ላይ እኔ የወንድሜ ሊቀ ሰይጣን ወያኔ ደግፎ ከመጣ፣ መሳሪያ ይዞ ከመጣ መጀመሪያ መግደል የምገለው እኔ ነኝ። 100 ኢትዮጵያዊ ወንድሞቼን ከሚገል እኔ የገዛ እናትና የእናቴ ልጅና የአባቴ ልጅን ድፍት አድርጌው ማለት ሌላው ኢትዮጵያዊ 99 ኢትዮጵያዊ ቢኖር ደስ ይለኛል። እንደዚህ አይነት አቋም ነው ያለኝ እኔ። የለም እንደዚህ አይነት ነገር። ስማ፣ እንደፈለክ ይኸውልህ፣ እንደፈለክ ትንሸራታለህ። ጅዋጅዌ የሚጫወት አይደለም ይሄ page ማለት። ይሄ page ይኸውልህ አቋሙ ግርጥ አድርገው ያሳያል። ሁለተኛው ርዕስ ላይ ልንገራቸው። ሁለተኛው ርዕስ ያው እንግዲህ ነግራቸው ለቀ። ሶስተኛው ርዕስ እቺ ሶስተኛው ርዕስ እርግጠኛ ነኝ ታስደምማችኋለች። እርግጠኛ ነኝ እንግዲህ በስነ ስርዓት ብዙ ነገር የተዳሰሰበት ጽሁፍ ነው። በጣም ብዙ ነገር የነካ ነገር ነው። ስለ ወ ወ ወ ወ አለ፣ ስለ ጨ ጨ ጨ አለ። ጨ ማለት ጫ ጫካ ብዙ ነገር አለው። እንግዲህ በጣም ጨ ጨካኝ፣ ጨ ጫካ ምናምን የነ ፈትለወርቅ ገብረ እግዚአብሔር ነጋ ሁላ አለበት። ይቺ አስተሳሰቧ ጨ ጫካ ጨ እንግዲህ አስቡት፣ ጨ ጨካኝ እና የዲሞክራሲ ምናምን ሚኒስቴር ሆነሽ የመጣሽው እና በጨጨ ነው የተነሳልሽ ለአንቺ ደግሞ ማለት ነው። ጨ ጫካ አስተሳሰብሽ፣ ጨ ጨካኝነትሽ፣ አንቺ በየትኛው ዲሞክራሲ የምታስተምሪው የሚለውን አስደማሚ ጽሁፍ ሁላችሁንም ጎፍጫላ እዛ ውስጥ የነበረውን ጎፍጫላ ጽሁፍ ይዘንላችሁ መጥተናል ማለት ነው። ስለዚህ ሶስተኛው የሊቄስታን ወያኔ ይላል እንግዲህ እዚህ ላይ ጽሁፉ ማለት ሶስተኛው የሊቄስታን ወያኔ የመሳሪያ አፈሙዝ ነካሽ የጸጥታ ኃይል የጨለማው መንግስት ያልነካው የይስሙላ የሚኒስቴሮች ሹመት የስህተት አረንቋ መቀጠሉ ይላል። ከእንደገና ልድገምላችሁ። የሊቄስታን ወያኔ የመሳሪያ አፈሙዝ ነካሽ የጸጥታ ኃይል የጨለማው መንግስት ያልነካው የይስሙላ ሚኒስቴሮች ሹመት የስህተት አረንቋ መቀጠሉ ይላል እዚህ ላይ ርዕሱ ማለት ነው። አራተኛ SR 168 ህዝባዊ ዘመቻ ተጠናክሮ መቀጠል ያለበት መሆኑ። ምክንያቱም አንደኛ ሀገር ቤት ያለው በኢኮኖሚ ማለት ኢኮኖሚው ከሀገር ቤት የሚወጣው ገንዘቦች ከዚህ በኋላ መቆጣጠር የምንችል፣ ሁለተኛ ወንጀለኞች የትም ቦታ ላይ ሂደው ተዘዋውሮ እንዳይኖሩ የምናደርግበት ይሄ የመጨረሻው ፍልሚያ አለ።
ፍልሚያ፣ የመጨረሻው ፍልሚያ ነው። SR 168 የመጨረሻ ፍልሚያ፣ የፍልሚያ ፍልሚያ የምናደርግበት። ከዚህ በኋላ አንድ ቤተሰብ ቢያንስ ቢያንስ 168 SR 168 ላይ አንድ ቤተሰብ ስድስት ሰው ከሆነ ስድስቱም መደወል አለበት። አይደለም አንድ ሰው፣ ስድስቱም ማስጮህ አለበት። ስድስቱም አንዳንድ የተለያዩ ወንጀሎችን እነግራችኋለን። የሚፈጸሙትን ወንጀሎች ሁሉ ነገር በየቦታው ላይ እየሄዳችሁ ምን እያላችሁ ይሄንን ነገር በጥፍራችን ቆመን፣ በጥፍራችን፣ በእግራችን አለ የምንቆመው፣ በጥፍር ገብቷል። ይቅርታ፣ በጥፍራችን ቆመን SR 168 ውሳኔ ላይ የምናደርስበት እጅ ለእጅ ተያይዘን ቀለም፣ ዘር፣ ምናምን ሃይማኖት ሳንል፣ ኡጅሉ እየሰማነን ኡጅሉ፣ ጠንከር፣ አበበ፣ ቶሎሳ ምናምን ሳንል ማለት እንደ ነብር ዝንጉርጉርነታችን በመያዝ ብቻ SR 168 ጫፍ ላይ አድርሰን ከዚህ በኋላ ሊቀ ሰይጣን ወያኔን አንገቱን እንዲህ እንደ ሳሰሪ አስደፍተነው እንዲህ ማየት አለበት። አንገቱን እንደ ሳሰሪ እያንዳንዱ ሳሰሪ ታውቃላችሁ፣ ነገሩ ላብራራላችሁ። ሳሰሪ ማለት በጣም በጥንቃቄ አይኑን ወደታች አንገቱን ደፍቶ ብሎኗ በጣም ትናንሽ ነገር የሆነች አይነቱ በቃ እንዲቀና ማለት አይወድም። ሳሰሪ ታውቃላችሁ። ስለዚህ ሊቀ ሰይጣን ወያኔ እንደ ሳሰሪ አንገቱን አስደፍተው ልናየው የምንችለው SR 168 በጥፍራችን ቆመን አንድ ቤተሰብ ስድስት ካለው፣ ስድስት ቤተሰብ ከሆነ ስድስቱም ማስጮህ አለበት። ስድስቱም ማስጮህ አለበት። በዚህ አጋጣሚ ደግሞ ሳንቲም የሌላችሁ ምናምን እናንተም የምትደውሉበትና አካባቢያችሁ ላይ ያለውን የምትደውሉበት እራሱ ማለት ነው የስልክ ካርድ እንፈጥርላችኋለን። መደወል ብቻ የስልክ ካርድ የ5 ዶላር ወይ 10 ዶላር ይሞላልሃል። አሜሪካ ያለው ይሞላልሃል። ግድ የለም። ምክንያቱም ለህዝብ መስዋዕት መከፈል አለበት። በማንኛውም ነገር መስዋዕት እንከፍላለን። በጥፍራችን ቆመን ማለት ከዚህ በኋላ የኢትዮጵያ ሊቀ ሰይጣን ወያኔ ባለስልጣናት ወጥቶ የትም ቦታ ላይ በስነ ስርዓት በቦሌ አየር ማረፊያ ቻው ቻው የሚለውን ቦሌ አየር ማረፊያን ቻው ቻው ማለት አለበት። መሄድ ካለበት በእግሩ፣ መሄድ ካለበት በላንድ ክሩዘር ሱዳን መሄድ ይችላል። መሄድ ካለበት በላንድ ክሩዘር ኬንያ መሄድ ይችላል። መሄድ ካለበት በላንድ ክሩዘር ሶማሌ መሄድ ይችላል። ከዚህ በኋላ plane ላይ እንዳይወጣ እናደርገዋለን ማለት ነው። ሴት ይሄን ነው የምላችሁ። አራተኛው ርዕሳችን ይሄ ነው። ስለዚህ እስኪ ወደ መጀመሪያው ርዕሳችን እንግባ። እንግዲህ ወደ መጀመሪያው ርዕሳችን እንግባ። መጀመሪያው ርዕሳችን ያው እንግዲህ የአምነስቲ፣ የመጀመሪያው ርዕሳችን ለምንገባ አንደኛው እንግዲህ የአምነስቲ ኢንተርናሽናል የ50ኛ ዓመት ምስረታ በዓል ላይ እንግዲህ ያው ሆላንድ ላይ ማለት ነው በዓል ስነ ስርዓት ላይ የክብር እንግዳ ሆኖ እንዲገኝ የተመረጠው የአይበገሬው ማለት አይበገሬው እስክንድር ነጋ ሊቀ ሰይጣን ወያኔ የሚሊሻ ኃይል ከጉዞ ካስተጓጎሉት በኋላ ዛሬ ከሰዓት ላይ ያው ፓስፖርቱን መልሰውለታል። ጉዞ መሄድ ትችላለህ ተብሏል። እስቲ መሰረቱን ነው የምናየው። መሰረቱን እንየው እስቲ። መጀመሪያ መሰረቱን እንየው። ምንድን ነው የተፈጠረው ነገር? እንግዲህ ትላንትና ማታ ነው። እኛ ከትላንትና ማታ መሰረቱን እንይ። መሰረቱ እንግዲህ ጋዜጠኛ እስክንድር ነጋ፣ አይበገሬው ጋዜጠኛ እስክንድር ነጋ ሊቀ ሰይጣን ወያኔ በልዩ ጥበቃ ዋና መምሪያ ኃላፊ፣ እሺ፣ በልዩ ጥበቃ ዋና መምሪያ ኃላፊ ወዲ ኮበል ወይም መኮንን ገብረ ማርያም እና በኢሚግሬሽን ቀጥታ መኮንን ገብረ ማርያም ለኢሚግሬሽን ነው እንግዲህ በኢሚግሬሽን ነው ቀጥታ ትእዛዙን የሰጠው። በኢሚግሬሽን እና ስደተኞች ጉዳይ ዋና መምሪያ ኃላፊ ከቦሌ አየር ማረፊያ ፓስፖርቱ እና ትኬቱን ተቀምጠው አስመልሰውት ነበር፣ አስመልሰውት ነበር። ከዛ በኋላ እንግዲህ በጣም የሚገርማችሁ ነገር ይኸውላችሁ እኔ ጋር ማየት ትችላላችሁ። ይሄ ስንት ሰዓት ላይ ነው? ይሄ 15 ሰዓት ago ይላል፣ 15 hours ago ይላል። እኔ share ያደረኩት ይኸውላችሁ 1300 ሰው ነው እዚህ ጋር እንትን የተባለው፣ share ብቻ ተደረገው። በጣም ይገርማል። ኢትዮጵያኖች እንደዚህ ያው እንዲህ ማናጋት ነው። እንዲህ አናግተ ነው ምን ብለህ ነው አስጮን አስብለህ ነው ከሰዓት ላይ በፍጥነት ይኸውልህ ልክ 7 ሰዓት አካባቢ ላይ እስክንድር ነጋ የት ነው ያለው? ተራርጦ ምን ብሎ ስልክ ደውሎለት ምን ብሎለት የኢሚግሬሽኖች ኃላፊው የተባለው በኢሚግሬሽን ወዲ ኮበል እጁን አወጣ። ወዲ ኮበል ነበር ያዘዘው። ወዲ ኮበል ማለት እንግዲህ ያው መኮንን ገብረ ማርያም ነበር የተሰጠው። እሱ እንደ ሳሰሪ አንገቱን ደፍቶ ምን ብሎ በኢሚግሬሽኖች ኃላፊ ተጠርቶ እስክንድር ነጋ፣ አይበገሬ እስክንድር ነጋ ቀጥታ ፓስፖርቱ እንዲመለስለት ትዕዛዝ ተሰጠ ማለት ነው። እስቲ ቃል በቃል የተናገረው ላንብብላችሁ። ቃል በቃል ከቦሌ አየር መንገድ ኢሚግሬሽን ቢሮ ደውለው ጠሩኝ ይላል። እንትን እስክንድር ነጋ ሄጄ ማናገርኳቸው ይላል። ፓስፖርቴንም መልሰው ሰጡኝ። መሄድም ትችላለህ ብለውኛል። የዛሬ ማታ በረራ ካለ እያየን ነው። ከተሳካ ዛሬ ማታ ወደ ሆላንድ እሄዳለሁ። ቃል በቃል የተናገረው ነው። ቁጭ ብዬ አደረገ ገባ። ቃል በቃል ነው። ይሄ የእናንተ ነው ዋናው። አስጨውከው ገብቷል። አንተ ህዝብ share አድርገህ ምን ብለህ ይኸውልህ፣ ዲያስፖራው እንዳለ ተዳርሶ አምኒስቲ ጋር ሁሉ ጋር ተዳርሶ ምን ብሎ አስጨውከው ሳይወድ በግዱ አንገቱ እንደ ሳሰሪ ደፍቆ ምን ብሎ ዋይ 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 አታ ጉድ መጽያ ጉድ መጽያ እየተባባሉ እርስ በራስ እየተወቃቀሰ እርስ በራስ እየተሰዳደበ ምን እያለ መጨረሻ ላይ ሳይወድ ሳይፈልግ በግዱ ለእስክንድር ነጋ በኢሚግሬሽኖች አስጠርቶ ምን ብሎ ዋይ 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 እኔ ዋይ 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 መሄድ ትችላለህ እንካ ፓስፖርትን እየተባለ ሳይወድ በግዱ በክብር በክብር ሰጠው። አንዳንድ ዱርዬ ሰው አይቼ ነበር። እኔ ምርካሴ እኮ እንደዚህ ተብዬ ነበር። ኢሚግሬሽን ፓስፖርቴ አትሄድም ምናምን ተብዬ፣ ምንድን ነው እሱ ምን ችግር አለው? አንተና እሱ አንድ ነህ። አንተ ማለት እኮ አንድ ዱርዬ ማለት እኮ ነው። ይሄ ማለት እኮ አይበገሬው እየሰማ ነው። አይበገሬ በቃ የሚለውን ታውቃለህ? ጽሁፉን በቃ የሚለውን ታውቃለህ? በቃ ብሎ በጥቁር ላይ በጥቁርና በነጭ በቃ ብሎ ጽፎ ምን ብሎ 18 ዓመት የተፈረደበት አይበገሬው ጀግና ነው። እንዴት ነው አንተ ከአይበገሬው ጋር አንድ ላይ ልትሆን የምትፈልገው? ምን አይነት ነገር ነው? እንዴት ነው የምንለብሳት የላት የምትከናነበ በማራት የሚባል ነገር መጣብኝ። እና እንደዚህ ወያኔዎች በእንደዚህ አስመስለው እንደዚህ ነበር፣ እንደዚህ ሲሉ ነበር። አንተ የምትለብሰው የለ የምትከናነበው ማዕረግ የሚባለው አማርኛ ያው እናንተ ቁጭ ላድርግላችሁ ብዬ ነው። ስለዚህ ማለት ነው ይኸውልህ ዛሬ በአንድነታችን ይሄ ሊቀ ሰይጣን ወያኔ፣ ይሄ የጨለማ መንግስት አሁንም ቢሆን በመሳሪያ ኃይል ላይ ተጣብቆ ምን ብሎ መንግስት በተለያየ ቦታ ላይ ወይ መኮንን ወይ ላስበው ወዲ ኮበል መኮንን ገብረ ማርያም ራሱ መንግስት ነው። ራሱ የፈለገውን ሰው ማገድ ይችላል። ራሱ ከቦሌ ላይ ማስመለስ ይችላል። ራሱ ቀጥታ ምን ያደርጋል? ኢሚግሬሽኖችን አዘው ምን ብሎ ሂድ ፓስፖርቱን ቀማው ከጉዞ ላይ አስተጓጉሎ ብሎ ማዘዝ ይችላል። አገሪቷ ላይ የሚያዝ ሰው የለም፣ እስካሁን የለም እኮ የሚያዝ ሰው የለም። እና በጣም የሚያዝ ሁሉም እኮ ነው። አሁንም እኮ ምንድነው የትኛው ነው መንግስት ነው የምትለው? ጌታቸው አሰፋ መንግስት፣ ደህንነት ሹሙ፣ ወዲ ኮበል መኮንን ገብረ ማርያም መንግስት፣ ኢሚግሬሽኑ ተው፣ ኢሚግሬሽኑ ምናምን እነዚህ ናቸው። ዋና እኮ እነዚህ ናቸው። ምን እንትን አማኑኤል ኪሮስ የሀገር ውስጥ ደህንነት ጥበቃ ዋና መምሪያ ኃላፊ እሱ መንግስት። እነዚህ ደህንነቶች ናቸው እንግዲህ የምላቸው የደህንነት መምሪያዎቹ ናቸው የምላቸው። ገባቸው። ይሄ ደህንነት ይሄ እንግዲህ መኮንን ገብረ ማርያም የልዩ ጥበቃ ዋና መምሪያ ኃላፊ። እንግዲህ የልዩ ጥበቃ ዋና መምሪያ ኃላፊ ማለት ምን እንደሆነ ታውቃላችሁ ወገኖቼ? የባለስልጣናት ጠቅላላ ማለት ጠቅላላ እሱ ነው የሚመድብ። ይሄ ሰውዬ እውነት ኢትዮጵያዊነት ያማከለ ምናምን ቢኖር ቀጥታ ማለት ነው connection ኦችን ፈጥሮ ምን ብሎ መፈንቅለ መንግስት ማድረግ የሚችል ቦታ ነው ያለው ማለት ነው። እንግዲህ የልዩ ጥበቃ ማለት የዶክተር አብይም ጥበቃውን እንዳለ የሚያዝለት ምን የሚያስቀምጥለት ለሱ ነው። መለስ ዜናዊንም ሲያዝለት ምን ሲል እንዳለ ትእዛዝ መስጠት ብቻ ነው። አፍነው በቃ ስልክ ደውሎ አፍነው፣ ከኋላ ደግሞ ማዘጋጀት ኢትዮጵያዊነት የተላበሰ በኢትዮጵያዊነት የተላበሰ ልክ እንደ ዚምባብዌ ጀነራል ቢኖራት ኖሮ አገራችን የሁላ ደም እየፈሰሰ አያዩም ነበር። ግን ምን ያደርጋል፣ ሚሊሻ ነው፣ ጀነራል ማዕረግነት የሌለው ነው። ስለዚህ ይሄን ነው ብሎ ስለዚህ አይበገሬው ማለት ነው። አይበገሬው ዛሬ ሆላንድ ሂዶ እንዲወጣ ማለት ያስደረጋችሁት እናንተ ዲያስፖራ ያላችሁ ናችሁ። እኔ እውነቱን ነው የምነግራችሁ። ለምን እንደው ታውቃለህ? ዛሬ ለዲያንቴ ላይበገሬው ፓስፖርቱ መመለሱ፣ ላይበገሬው ጋዜጠኛ እስክንድር ነጋ ፓስፖርቱ መመለሱ የእናንተ ሁላ ጩኸት ነው። የእናንተ እስቲ አስቡት። እስቲ ከቶሎሳ page ላይ 1300 ሰው share አድርጎት ነበር። እናንተ ሂዱና ግቡ። እስቲ ስንት ሰው ነው share አድርጎ? 1300። ሌላው ላይ ደግሞ ስንት ሰው share አድርጎታል? 1700 ምናምን 400 share እየተደረገ ነበር። ከ1000 በላይ የተደረገ ሰው ደግሞ አለ ሌሎቻቸው። ይሄ ማለት ምንድን ነው? ኢትዮጵያዊነታችን ዝም እንደ ነብር ዝንጉርጉርነታችን አንድነታችንን እያሳየን አናግተነዋል። ሚዲያው ተናግቷል። በአንድ ጊዜ ዋይ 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 ዋኔ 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 እያለ ማለት ዋኔ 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 ምን ልታረግ ነው? ወዲ ኮበሌ ይሄን ነገር ያደረግከው፣ ይሄን ነገር ማዘዝከው፣ እርስ በራስ እስኪጨቃጨቅ ድረስ፣ እርስ በራስ እስኪሰዳደብ ድረስ፣ እርስ በራስ እንዲባሉ ድረስ ያደረግከው አንተ ነህ። ዲያስፖራ ያለው እናንተ ይኸውልህ፣ አንተ እኮ ትልቅ ስራ እየሰራ ነው። ዲያስፖራ ያለው አታውቀውም ሚዛንህን። አንተ ትልቅ ስራ እየሰራ ነው። አንተ በርገር ትበላለህ የሚሉ እነሱ እኮ ጮማ እየቆረጡ ውስኪ እየጠጡ በጠዋቱ ቢራ እየጠጡ ምናምን እነሱ ያላግጡብናል። የእኛን ደም፣ የኢትዮጵያኖች ደም እየጠጡ፣ በኢትዮጵያኖች ደም ሰክሮ ምን ብለው እናንተ እኮ በርገር ብንበላና በበርገር ብንሰደብ ደስ ይለናል። ለኢትዮጵያነታችን ፍቅርነታችን ሁለመናችን አሳይተናል። ይሄ ሊቀ ሴጣን አውሬ ግን በጠዋት ተነስቶ የትዕቢት ብዛት ክትፎ ያዛል። በጠዋት ተነስቶ ቢራ ያዛል። በጠዋት ተነስቶ ክትፎ ቢራ እየጠጣ የኢትዮጵያኖች ቢራውን።